ወራህመቱላህ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ እናንተም ባላችሁበት ሰላማችሁ ይብዛ። ክቡራን ተመልካቾች ዛሬ ለእናንተ አሪፍ የሆነ መረጃ ነው ይዤላችሁ የመጣሁት። ዛሬ ይዤላችሁ የመጣሁት ያው ፊት ለፊት እንደተመለከታችሁት እንዴት አድርገን ስልካችን ተጠልፎ ከሆነ ማወቅ እንደምንችል እንዲሁም ደግሞ መጥለፍ እስከፈለግን እንዴት አድርገን መጥለፍ እንችላለን የሚለውን የምንመለከት ይሆናል ማለት ነው ዛሬ ኢንሻአላህ። ሁሉንም በጥሞና ተከታተሉ። ያው የመጥለፊያ ዘዴዎች የተለያዩ ናቸው። ቢያንስ እስከ አራት እና እንደዛ የሚሆኑትን አሳያችኋለሁ ማለት ነው። ያው እነዚህ የምንመለከታቸው ቁጥራችንን የሚያመለክት ይሆናል ማለት ነው። ቁጥራችን ተጠልፎ ከሆነ በኮድ፣ በሚስጥራዊ ኮድ ቁጥራችንን ተጠልፎ ከሆነ የምንመለከትበት ይሆናል ማለት ነው። እስኪ አሁን እንግዲህ መጀመሪያ ለቻናሌ አዲስ ከሆናችሁ መሐመድ ቲዩብ በማለት እዚህ ዩቲዩብ ላይ ከመምጣችሁ በኋላ ማለት ነው፣ እዚህ ዩቲዩብ ላይ ከመጣችሁ በኋላ search bar ዋ ላይ መሐመድ ቲዩብ ብላችሁ በመጻፍ ታገኙናላችሁ ማለት ነው። በእንግሊዝኛ ከሆነ የምትጽፉት መሐመድ ቲዩብ 19፣ በአማርኛ ከሆነ ደግሞ መሐመድ ቲዩብ በማለት search ብታደርጉ ፊት ለፊት ይመጣላችኋል። እንደምትመለከቱት በዚህ ቻናል በጣም አሪፍ አሪፍ የሆኑ ብዙ ሊጠቅሟችሁ የሚችሉ ምርጥ ምርጥ ቪዲዮዎችን ታገኛላችሁ ማለት ነው። እናንተ የሚጠበቀው ለቻናላችን አዲስ ከሆናችሁ እዚህ ጋር subscribe ማድረግና የደውል ምልክቷን በማብራት ሁሌም የምንለቃቸው አዳዲስ ቪዲዮዎች ወደ እናንተ ጠቃሚ እንደዛ አይነት ቪዲዮዎች እንዲደርሱ subscribe የምትለዋን ከነካችሁ በኋላ እዚች ጋር all የምትለዋን ማድረጋችሁን አትርሱ ማለት ነው። እንግዲህ ወደ ዛሬ ትምህርታችን እንሄዳለን። በዚህ ቻናል ላይ በጣም የሚጠቅሟችሁ ስለ ዩቲዩብ፣ ስለ ሞባይል እንዲሁም ደግሞ ስለ ቁጥር፣ ስለ ኢሞና ዋትሳፕ የመሳሰሉ በጣም ብዙ የሚጠቅሟችሁ ነገሮች አሉ። ገብታችሁ check ማድረግ ትችላላችሁ ማለት ነው። እስኪ ወደ ዛሬው ትምህርታችን እናመራለን ማለት ነው። አብራችሁን ተከታተሉ። Okay፣ አሁን እንግዲህ የምንጀምረው ምንድን ነው? ሰዎች ለእኛ ሲደውሉልን ለእኛ የተደወለው ስልክ ወደ ሌላ ቁጥር እንዲጠራ ወይም እኛ ጋር እዚህ ሳይመጣ ሌላ ሰው ጋር ሄዶ እንዲጠራ የሚደረግበትን ዘዴ ነው ማለት ነው። የመጀመሪያው አንድ ሰው ለእኛ በእኛ ቁጥር ሲደውልልን hack ወዳደረገው ሰው ወይም ደግሞ ስልካችንን ወደጠለፈብን ሰው የሚሄድ ይሆናል ማለት ነው። ያንም የሚደረገው እንዴት ነው? ኮከብ 21 ኮከብ ከዛ ኮከብ ትሉና ስልክ ቁጥር መጥለፍ እንዲጠራበት የምትፈልጉትን ቁጥር እንደዚህ ታስገባላችሁ ማለት ነው። ካስገባችሁ በኋላ እንደዚህ መሰላል ትነኩትና ትለቁታላችሁ ማለት ነው። ይሄ የሚሆነው እንግዲህ እንዴት ነው ማለት ነው። አሁን እኔ እዚህ ጋር መደወያዋ ላይ እዚህ ጋር አሁን okay ብዬ ከነካሁትኝ ይሄ ቁጥር ይተሐወላል ማለት ነው። አሁን እስኪ ሀወል ነው። እንደምትመለከቱትኝ "Registration will successful call forward" ይላል። ስልክህ ተጠልፏል ወይም ደግሞ ስልክህን ተሐውሏል ይለኛል። አሁን ከመመለሳችን በፊት መጠለፍና አለመጠለፉን በዚህ ኮድ እንዴት ነው የምናውቀው የሚለውን የምንመለከት ይሆናል። ይህንም ለማድረግ ምን እናደርጋለን? *#21# እንደዚህ ታደርጉና ወደ ስልካችሁ እንደዚህ ትደውላላችሁ ማለት ነው። እንደምትመለከቱት ስልኬ ተጠልፏል። ማን ነው የጠለፈው የሚለውን ማወቅ ከፈለጋችሁ ባለዚህ ቁጥር ነው ማለት ነው። ስልኬን የጠለፈው አሁን ባለዚህ ስልክ ቁጥር የኔን ስልክ ጠልፎታል። አሁን ማንኛውም ሰው ወደ እኔ ሲደውልልኝ ማለት ነው እዚህ ቁጥር ላይ ነው ሄዶ የሚጠራው፣ እኔ ጋር አይመጣም ማለት ነው። ስለዚህ እንደዚህ በማድረግ ስልካችሁን check ማድረግ ትችላላችሁ። መመለስ ከፈለጋችሁ ደግሞ ምን ታደርጋላችሁ? #21# እንደዚህ በማድረግ ትደውላላችሁ። ስልካችሁ ቀጥታ ይመለስላችኋል ማለት ነው። እንደምትመለከቱት service has been የሚለው በጣም ተሳክቷል። ስለዚህ አሁን ገብተን check እናድርግ ድጋሚ። እንደምትመለከቱት not forward ይላል ማለት ነው። ምንም አይነት ጠለፋ ወይም ደግሞ ስልኬ ንጹህ ነው። ማንም ሰው የኔን ስልክ እንትና የነካው ስልክ ሰው የለም ማለት ነው። አሁን ይህን ያየነው ምንድን ነው? ስልካችን ቀጥታ ወደ ሌላ ቦታ ሂዶ እንዲጠራ የምናደርግበትን ዘዴ ነው የተመለከትነው ማለት ነው። Okay፣ አሁን ደግሞ ምንድን ነው የምናደርገው? ስልካችን ሰዎች ለእኛ ሲደውሉልን እንዴት አድርገው ነው ግማሹን፣ ለምሳሌ ያክል እኛ ጋር ሰዎች ይደውላሉ። እኛ ጋር ሁለቴ ወይም ሶስት ጊዜ ይጠራና እኛ ካላነሳነው ሌሎች ሰዎች ጋር ሄዶ ይጠራል ማለት ነው። ይህ ማለት እንዴት ነው? በግማሽ ነው የታወለው። ግማሹን እኔ ጋር ይጠራል፣ እኔ ካላነሳሁት ሌላ ሰው ጋር ሄዶ ሌላ ሰው ጋር ይጠራል ማለት ነው። ያም እንዴት ነው የሚሆነው? እንደዚህ እናደርጋለን። ኮከብ 61 ኮከብ ከዛ የምትፈልጉትን ቁጥር ታስገቡታላችሁ ማለት ነው። ካስገባችሁ በኋላ እንደዚህ በማድረግ ቀጥታ ትደውላላችሁ ማለት ነው። ልክ በቅድሙ 21 እንዳሳየኋችሁ ማለት ነው።
ቀጥታ እዚህ ጋር መጥታችሁ ትደውላላችሁ ማለት ነው። አሁን ስትደውሉ ግማሽ በግማሽ የእናንተ ስልክ ታጉሏል ማለት ነው። መጀመሪያ ሰው ሲደውላችሁ እናንተ ጋር መጀመሪያ ይጠራል። ከዛ እናንተ ካላነሳችሁት ሌላው ሰው ጋር ሂዶ ይጠራል፣ እሱ አንስቶ ያናግረዋል ማለት ነው። ይህን ይመስል ነበረ ሁለተኛው። ሶስተኛውን እና አራተኛውን በሚቀጥለው ጊዜ ይዤላችሁ የሚመጣ ይሆናል። ሶስተኛውና አራተኛው ምንድን ነው? እንዴት busy ሲሆን ስልካችን፣ ለምሳሌ ስልካችን ለእኛ የተደወለ ከአገልግሎት መስጫ ክልል ውጭ ነው በሚል ሰዓት የኛ ስልክ ሌሎች ሰዎች ጋር ሄዶ እንዲጠራ የምናደርግበት ነው ማለት ነው። እንዲሁም ደግሞ ሌላኛው ደግሞ busy ስንሆን ስልክ እያወራ ለምሳሌ busy ከሆነ ስልካችን እኛ ጋር መምጣት ካልቻለ ሌላ ሰው ጋር ሄዶ እንዲጠራ የሚደረግበት አሪፍ የሆነ ዘዴ ነው ማለት ነው። ክቡራን፣ ያንን ሌላኛውን ሁለተኛውን ኮድ ይዤላችሁ እመጣለሁ በሚቀጥለው ማለት ነው። እስከዛው ድረስ በዚሁ እናበቃለን። ለቻናላችን አዲስ ከሆናችሁ በሚቀጥለው የምንሰራው በፍጥነት እናንተ ጋር እንዲደርስ ማለት ነው፣ እዚች ጋር subscribe የምትለዋን አንድ ጊዜ እንደዚህ በማብራት ቤተሰብ ይሁኑ። እንዲሁም ደግሞ የምንለቀው ቪዲዮ ቀጥታ እናንተ ዩቲዩብ notification እንዲልክላችሁና ስልካችሁ ላይ ፊት ለፊት እንዲመጣላችሁ ይቺ የመጀመሪያዋን all የምትለዋን አብሯት ማለት ነው። እንደዚህ ካደረጋችሁ ሁሌም እንደዚህ አይነት ጠቃሚ ቪዲዮዎች በምንሰራ ሰዓት በፍጥነት ወደ እናንተ የምታገኟቸውና የምትጠቀሙባቸው ይሆናል ማለት ነው። ይህን ይመስል ነበረ የዚህ የዛሬው ትምህርታችን። እንዲሁም ደግሞ በመቀጠልም ቴሌግራም ላይ አሁን ለምሳሌ ቴሌግራም spam የሚልክብን አለ ማለት ነው። ቴሌግራም ላይ አሁን ለምሳሌ መልእክት እየተላላክን መልእክት ስንላላክ ማለት ነው፣ ብዙ ጊዜ አንድ አይነት መልእክቶችን ስንላላክ፣ አንድ አይነት መልእክቶችን፣ አንድ አይነት ጽሁፎችን ስንጽፍ ችግር የሚያመጣብን ሁኔታ ይኖራል። ለምሳሌ ያክል እስኪ አሁን ለአንድ ሰው እዚህ ጋር እስኪ የሆነ መልእክት ልላክና ምን አይነት ሁኔታ እንደሚመጣ እናያለን። እስኪ hi ልበለው። እንደምትመለከቱትኝ "Sorry, you can" የሚል አምጥቶልኛል። ወይም ደግሞ አንተ ይቅርታ መልእክት መላክ አትችልም የሚል እምቢ ብሎኛል፣ መልሶብኛል ማለት ነው። እንግዲህ እንደምትመለከቱትኝ እዚህ ጋር የምትመለከቷቸውን የምልካቸው መልእክቶች በሙሉ ቴሌግራም እኔን አግዶብኛል፣ ወይም እኔ የቴሌግራም ቻናሌ ሌሎች ሰዎች ጋር መገናኘት እንዳይችል ተደርጎ ታግዷል ማለት ነው። ይህም እንዴት ነው የሚሆነው? ወይም ደግሞ እንደዚህ አይነት ችግር ከተፈጠረብን እንዴት አድርገን ነው መፍትሄውን የምናገኘው የሚለውን በሚቀጥለው ቪዲዮ ለእናንተ በደንብ የምሰራላችሁ ይሆናል። እዚህ ቪዲዮ ላይ subscribe፣ like፣ share በማድረግ እንዲሁም ደግሞ ጥያቄ ካላችሁ እንድሰራላችሁ የምትፈልጉትን ጥያቄ መጠየቅ ትችላላችሁ። ቪዲዮንም like ማድረግ አትርሱት። Like ስታደርጉት ያው ለእናንተ ምንም የሚጠቅማችሁ የለም፣ ነገር ግን ለእኛ ማበረታቻ ይሆንናል። በሚቀጥለው እንደዚህ አይነት ቪዲዮዎችን ለእናንተ ፈልገን እንድናመጣ ማበረታቻ የሚሆነናል ማለት ነው like ኣችሁ። ስለዚህ አብረን ስለነበርን እናመሰግናለን። ስለተከታተላችሁንም በጣም እናመሰግናለን። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ቆይታ እያልኩኝ በዚሁ እሰናበታችኋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላህ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ።